ትተዋወቃላችሁ እንዴ?
አዎ እንተዋወቃለን። የዶክተር ኮከብ ልጅ ለመጠየቅ መጥተው እንደውም እሱ አላወቀኝም ነበር፣ እኔ ነኝ ያስታወስኩት።
አዎ ነገር አለ አልኩሽ። ጋብቻው እስከሚሰምር ዞር ብል ይሻላል። በእነሱ ጋብቻ ደሙ ይጠራ ይሆናል። ኧረ እንኳንም ያሸለባት።
በድንገት እጄ የገባ ወርቅ አይምሮዬን እያናወዘው ያለው ምስኪን ሰው ነኝ። ድንገት ነው እጄ የገባው።
በዶክተር ኮከብ ከመጣንበት እጁን ይሰጣል። ንብረታችንን በፍጥነት እጃችን ካላስገባን ከወርቅ በላይ የሚያመልካትን ሴት ሲጥ እንደምናደርጋት በሚገባው ቋንቋ ትነግረዋል።
እሱን ካረጋገጥሽልኝ የሕክምና ወጪውን ሙሉን መሸፈን እፈልጋለሁ።
ማን ልበል?
መቼም እኔን ላለማግኘት ፈልገው አይመስለኝም።
ለማንኛውም ስጨርስ ነው የመጣው። ልብሴን ቀይሬ ልምጣ።
አንድ ሚስጥር ልንገርሽ።
ምንድን ነው እሱ?
ምንድን ነው?
ጉድ ሆነናል።
ሰውየውን አውቀሽዋል?
አጥላባቸው እባላለሁ።
አጥላባቸው?
ፈረስ ያደርሳል እንጂ አይዋጋም ብላችሁ ነው ቀይ ካርድ የሰጣችሁኝ? ያለምንም ቢጫ ካርድ ለኔ ላጥሌ ቀይ ካርድ።
ሰውዬ ምንድን ነው የምታወራው? ይሄ እኮ ኳስ ሜዳ አይደለም።
ጎል መግባቱንማ አረጋግጫለሁ።
ሰውዬ ያመሃል።
አሁንማ መድኃኒት የተገኘ። ይቅርታ ወይዘሮ ዮዲት፣ ራሄልን ለብቻዋ እንዳናገራት ትፈቅጂልኛለሽ?
ምን ከኔ ጋር ምንድን ነው የምትነጋገረው? ከኔ ጋር ምን የምታወራው ነገር? ምንም የምታወራው ነገር የለም። እባክህ
የእኛ ሰው እንደሆነ ዘር ቆጠራውን ስራዬ ብሎ ተያይዞታል። ምስኪኗ እህቴ ከነዘሯ ደመከን ቢያደርጉብኝስ? አሎ
Hello፣ አንተ ሰው ጤና የለህም እንዴ?
ምን ጤንነት አለ? ያንቺን ጤና አደጋ ላይ የሚጥል ነገር ትቼ እብስ ማለቱ እኮ አንጀት ያልችል ብሎ ነው።
እኔ ያንተ ነገር እኮ ሊገባኝ አልቻለም።
ምን ላርግ ብለሽ ነው? ጭንቅ ቢለኝ እኮ ነው።
ምንድነው ቆይ የሚያስጨንቅህ ነገር?
ይኸውልሽ በስልክ የሚነገር ነገር አይደለም። እዚሁ ከተማ ነኝ ያለሁት። ተገናኝተን እኔ ባወራሽ ይሻላል። ብዙ ማውጋሽ ነገር አለኝ።
ቆይ እኔ የምለው አንተ የት ነው አሁን ያለኸው?
እዚህ ማርያም ቤተክርስቲያን ነኝ።
ልቤ ፈራ።
ግን እንዴት ሊያውቅ ቻለ?
አላውቅም፣ ነግሬሻለሁ እኮ በፊቱንም ቢሆን ይሄ ሰውዬ ሴጣን ነው ብዬሻለሁኝ እኮ።
እስቲ ቆይ አንቺ አትጨናነቂ። እኔና ባለቤቴ ጉዳዩን እንመክርበታለን።
አዎ በእናትሽ በደንብ አስቡበት፣ ምከሩበት፣ ተመካከሩበት።
ይልቅ አሁን አንቺ ወደ ቤት ሂጂና እረፍት ውሰጂ። ጽንሱም እረፍት ያስፈልገዋል።
አይደለ? እሺ እውነትሽን ነው። ሄጄ ትንሽ አረፍ ልበል። ግን በእናትሽ የኔ ቆንጆ አንቺም ሆንሽ አቶ ድንበሩ በደንብ ስላጥላባችሁ ምከሩበት። ይሄ ሰውዬ አይተኛልንም። የሆነ ዘዴ ፈልጋችሁ የምታደርጉትን ነገር አድርጉ በእናትሽ።
እሱን ለእኛ ተይው።
እሺ ትቼዋለሁ። እኔም ስለ ጽንሱ አስባለሁ፣ እናንተም ስለዚህ ሰውዬ አስቡ። በቃ
እመኚኝ።
እኔ እኮ ቅኔህ አይገባኝም። ለምን ፍርጥም አድርገህ አትናገርም?
እንግዲህ መቀነትሽን ጠበቅ አድርጊ እህቴ።
ምን ማለት ነው? እስከ ዛሬ የታጠቅኩት መቀነት አልበቃ ብሎኝ ነው ሌላ መቀነት የምታጠቀው?
እንግዲህ አንዷን እህቴን እንደ ድመት በወተት አላታልልሽ።
ነገሩ ምንድን ነው?
ነገሩማ ጓዙን ጠቅሎ ጎጆሽ ገብቷል።
የትኛው ነገር?
ደሙ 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 ነው።
የምን ደም ነው እሱ?
እንደ ውሃ ፍልቅ እንደ እንግዳ ጥልቅ አለ ያገሬ ሰው።
ምንድን ነው ጉዱ? ቆይ
ጉድማ የልጅ እጮኛ።
ዶክተር ዮሐንስ ምን ሆነ?
እሱ ምን ይሆናል? እኔንም መቤት ያወጣችኝ እንጂ ልጄ የአባቱ ገዳይ መሆኔን ቢያውቅ እዛው ሐኪም ቤት በመርፌ ወቅቶ ጸጥ ያደረገኝ ነበር።
የአባቱ ገዳይ?
እንግዲህ ሰኔና ሰኞ ገጠመ።
የማንን አባት ነው የገደልከው?
የዶክተሩ። ይልቅስ እህቴ እንምከርበት፣ የኔ ደራሽ ጎርፍ ይዞሽ ሳይሄድ።
ቆይ አንተ እንዴት ልታውቅ ቻልክ? እውነትም አንተ ጦሰኛ ነህ። ነገሩ ቢታወቅ ኖሮ ለልጄም ጦስ ሆነህባት ነበር። ለካ ወደዚህ እንዳትመጣ ነፍሴ ስትጨነቅ የነበረው ለዚህ ነው።
አሁን አንድ ነገር ልንገርሽ፣ የእነሱ ትዳር ሰላም ሊያወርድ ስለሚችል ጋብቻቸው እንዳፋጥኑ ልጅሽን ጎትጉቻት።
በቃ አሁን ዝም በለኝ። ያለብኝ ጭንቀት ይበቃኛል። ሌላ ጭንቀት አልፈልግም። ይልቅ አሁን እግርህ ወደ አመራህ ወደ አንዱ ጋር ሄደህ ሽጉጥ በል። በቃ
እንጃ።
እሱን አንተ ነህ የምታውቀው። እሱን አንተ ነህ የምታውቀው። አንተ ነህ የምታውቀው። እሱን እንካችን ያዝና ወደ አንድ ቦታ ሄደህ ሽጉጥ በል።
እሺ እሺ።
የመጨረሻው ሰዓት ነው። የወርቁም ጉዳይ የእኛም ጉዳይ የሚያከትምበት ሰዓት ላይ ነው።
በቅድሚያ እኮ አንተ እኛን ልታምነን ይገባል።
የመጨረሻውን ስራማ ተማምነን ሳይሆን እርስ በርስ ጥርጣሬ ፈጥረን ነው መጀመር ያለብን።
መተማመን ስላልቻልን እኮ ነው የሁላችንም ህይወት ሊቀይረው የሚችለው ንብረት ልናጣ ጫፍ ላይ ደረስነው።
እሺ፣ ምንድነው ማድረግ ያለብን?
የኔ አደጋ ላይ መውደቅ እኮ አንተንም ሊያሳስብ ይገባል።
አሁን ጉንጭ አልፋ ንግግሩን እንተውና ፋኑኤል በምን አይነት መልኩ ነው ወርቁን የሚያስረክበው?
በመርማሪው በኩል ፋኑኤልን አግኝቼው ነበር። ጉዳዩን እኔ እንዲያስኩ ስለሚያውቅ ወርቁን አስረክቦ ወደ ኮከብ ልጅ ጋር መሄድ እንደሚፈልግ ነግሮኛል።
በምን መልኩ?
እሱን ለኔ ተውት። ሁሉም ነገር እኔ አመቻቻለሁ።
በቦታው ላይ መገኘት እፈልጋለሁ። ዶሮ ሰድጄ ቆቅ ማሳደድ አልፈልግም።
እንዴት ይሆናል? አንተን በመልክ ስለሚያውቅ ከፊት መሆን የለብህም።
እሱ ቀላል ሎጂስቲክ ነው። እኔ ጥያቄ ሆነብኝ።
በማታ የፖሊስ አባል በሌለበት እንዴት ነው ፋኑኤል ወርቁን ሊያስረክበን የሚችለው?
እሱ ለኔ ተው፣ ማሳመን ስራችን ነው።
ጤና ይስጥልኝ።
እንደምን አሉ? ያው ድሮም ብዬ እንደነበረው እኛና እርሶ ከተባበርን ካለበት ጎጥ እናወጣዋለን ብዬ ነበር። ጥሩ መረጃ ነበር።
አገኛችሁት?
ካሳሁን መሸሻ በአክስቱ ስም ባቋቋመው ወፍጮ ቤት ውስጥ ከእህል ጋር ደብቆ አስቀምጦት ነበር።
ሁሉንም አገኛችሁት?
ከተባለው የጎደለው አንድ ብቻ ነበር።
በጣም ጥሩ።
ያው ነገ ከዚህ ሀገር እወጣለሁ። I'm dead sure ምንም አይነት የ security ችግር airport ላይ አይገጥመኝም።
በዚህ በኩል ምንም አትስጋ፣ ምንም ችግር የለም።
ያው ነገሮች ሲስተካከሉና ሲረጋጉ ተመልሼ እመጣለሁ። ከዚህም በበለጡ ስራዎች ላይ አብረን እንደምንሰራ ተባብረን ተስፋ አደርጋለሁ። ለማንኛውም እነዚህ ከወርቁ ምርመራ ጋር በተያያዘ የምርመራ ስራዎችን ሲሰሩ የነበሩት ፖሊሶች፣ የደህንነት የምናምን ሰዎች ካሉም ያው ይኖራሉ። እነሱን ወደ ክልልም ወደ ብቻ ከከተማ እንዲወጡ ማድረጉ ጥሩ ይመስለኛል።
እሱን ለእኔ ተው፣ ሁሉም ነገር ይስተካከላል።
አቤት እንደው የከንቱ ሃሎ።
ኧረ ተይ ርጉዬ ተይ። አወጭም ወይ እዛ ምን ያንደፋድፍሻል? እንደ ጅብራ ተገትሬ እኮ እየጠበኩሽ ነው።
አሃ፣ እኔ አንተን መድረስ መቼ አወቅኩልህ?
ኋላ እንዳልጠለፍብሽ ተይ፣ ቶሎ ውጪ ተይ።
አቤቱ አቤት ጉራ!
ኧረ ተይማ ልጄን ለማየት እኔ ልቤ እየመታ ነው። ነይ ውጪ ተይ።
አንተ ሰው እንግዲህ አድብ ብያለሁ፣ አድብ በልክ አድርገው። መጣሁልህ፣ አሁን መጣሁ አልኩህ እኮ።
አይ ከይሲ።
ውይ ሲስቱዬ፣ ዲቦዬ፣ ምንም ድምፅ ሳያሰሙ ከተፍ ይባላል እንዴ?
በቃ መጨረሻሽ እንደዚህ ሆነ። ሰው ትሆኛለሽ ብዬ ቤቴን ለቅቄ በትምህርትሽ እንድትበረቺ ጥዬልሽ ብሄድ ጭራሽ በቀን።
No, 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 no ሲስቱዬ፣ መናደድ የለብሽም። መናደድ በጣም መጥፎ ነገር ነው። አልሰማሽም? ከመናደድሽ በፊት ምን ገጥሞሽ ነው፣ ምን ሆነሽ ነው ብለሽ ጠይቂ ጠይቂ።
ትሞላ ፈጭብኝ አሰዳቢ።
What? No, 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 no. ራሱ ተሳዳቢ ነው አሰዳቢ ማለት። እሺ okay፣ አንቺ ካልጠየቅሽኝ ራሴው ለራሴ ጥያቄ ጠይቄ በቂ መልስ እሰጣለሁ። ነጽዬ ምን ገጥሞሽ ነው እባክሽ? ወይ የገጠመኝ ፍቅር ነው፣ ፍቅር ነው። ይሄ በሁለት እግሩ የሚራመደው እጅና እግር ምናምን ያለ የለም እሱ መጥቶ ጥምጥም አላለብኝም መሰለሽ? ከማን ነው ብለሽ ጠይቂኛ። ከማን ነው ብለሽ ጠይቂ። Okay፣ እኔ ራሴ ጠይቃለሁ። ነጽዬ ከማን ነው? Okay፣ ከዶክተር ጆኒ፣ ከጎረቤትሽ ከዶክተር ጆኒ። እኔ የምልሽ እስቲ please ካላስቸገርኩሽ የጎረቤት ልጅ ወድጄ ባይኔ ምናምን የሚለው ዘፈን የለሽም?
ኦሮ አንተው ሮሮኮኝ እውነትም አለመጠለፍህ እንዴት ነህ ጋሼ? እንዴት ነው ያማረብህ አንተ? ኦሮ
አይ ጉንጭ፣ አይ ጉንጭ፣
እንዴት ነው ጋሼ? ደህና ኧረ አንተ እስኪ እረፍ እንደው
ደግ ነው። አንቺ እንደው ፀሐይቷን መስለሽ የለ ወይ?
ጣይቱ ማነኝ ደግሞ?
እህስ ብርሃኗን ነው የምልሽ። አንቺ ማነች ብርሃን ደግሞ ባይሉሽ ጉድ!
እኔ ደግሞ እንዲሁ አሁንስ እንደው እንዴት ነህ
እንዴት ተውበሽ ለመውጣት ነው ስትንደፋደፍ የቆየሽው?
አንተው ራስህ ሸጋ ሆን ያለህ
ሳ
የኔ አንበሳ።
ሚስጥሩን እንዲያውቅ የማንፈልገው ሰው አውቆታል እያልኩ እኮ ነው።
ለአቶ ድንበሩ የምንሰራው ስራ ወንጀል መሆኑን ነግሬዋለሁ። በኢትዮጵያ ሕግ ከፍተኛ መቀመቅ የሚያወርድ ወንጀል መሆኑን ደጋግሜ ነግሬዋለሁ። ግን ያው እሱ ገና ካሁን እኮ ለአደጋ እያጋለጠን ነው ያለው። እሱን ድሮም አውቀዋለሁ አቶ ድንበሩን፣ የማይረባ ሰው ነው። እሷ ነች እንጂ ከዚህ ከማይረባ ሰው ጋር በተስፋ የምትንጋተተው
ማናት እሷ?
ዮዲት ነቻ። አንቺ ግን ብዙ አትጨናነቂ።
እንዴት ነው የማልጨነቀው? ሚስጥሩን የተሸከምኩት እኮ እኔ ነኝ። ይልቅ ዶክተር አንድ ውለታ ዋልልኝ።
የምችለው ከሆነ ምን ችግር አለው?
የምትችለው ነው ማለት በእጅ ያለ ነገር ነው።
ምንድን ነው?
እንግዲህ መሀላ ፈጥመሃል
መማሉን አስምጫለሁ። እርጎ ልቤ ባፌ ልወጣልሽ ነው አንቺው።
ወይ የት ልድረስ እያለ
ኧረ እንጂ አባቱ ተፈጥሮ እኮ ሊወጣልሽ ነው።
አሸብሬ አድበለው አድበለው፣
እንደው ውቅሮ እንደው እንደ ተራራ ሆኖ እሳችሁ።
አትቸኩሌ። እንግዲህ ዛሬ ቆርጥ ነው።
አዎ አዎ፣ ቁርጥ ነው። ወይ ልቤ፣
አሸብሬ ጋሼ አንበሴ አንተ የኔ ጌታ
ምን ፈልገሽ ነው?
ታዲያ አይተህ መላስ ነው።
ምልስ አይጉድ አይጉድ!
እንዴት ምን አምሯ
አንቺ ዳርዳርታ
ቃልህስ ልትበላው ነው አንተ? እንደው ቃልህን ሁልጊዜ እንደው ምን አይነቱ አባይ ነህ እባክህን።
አይጉድ!
ተነጋግረን አልነበረም እኮ?
ኧረ አንቺ ተይ ተው እንዴ!
እንዴት
አንቺ ከሰው አልተፈጠርሽም።
ምን ማለትህ ነው?
ይህን ያህል ዓመት እንደው እንደ ነቀዝ ናፍቆት ሲበዘግምዘኝ ሲመዘምዘኝ ከርሞ እንደው አሁን በአይነ እይታ ብቻ ይወጣልኛል።
ነው እንዲህ ነው ነው ወይ?
እናሳ እናስ
ጥሩ ነዋ። እንግዲህ ይኸው አሁኑኑ የኔ እናንተ መሀላም እዚሁ ተቋጭቶ ይሄዳል። በቃ አዎ ነው።
ነው።
እንደው ሁል ጊዜ ቃልህን እንደበላህ እንዴት አለው አባይ ነህ እባክህን።
አንቺ
እንደው መቼ ነው የምትታመን? እንደው አንተን ሰው ብዬ ድሮ እናንተን ብዬ ማመን የሚገርም።
እንደው ምን ቀን ነው ከአንቺ የጣለኝ?
አይ እንግዲህ አትልጎምገምብኝ። ቃሉን ታከብራለህ አታከብርም?
እንግዲህ ይሁና ይሁና አልኩሽ።
ታከብራለህ ወይ?
ናፍቆት እንግዲህ ኩላሊቴንም ጉበቴንም መላ አካሌንም እንደው ምዝምዝ አድርጎ ይብላው
ይብለዋ። እኔ ምን ተደየ ይብላው አልኩህ፣ ይብላው አልኩህ።
ይብላው ይብላው።
አታድርቀኝ። ምን ይሄ እንደው ከንቱ እንደው ዘላለሜን አንተን እንዳመንኩ እኔን እንደው ጨዋቻ ቆይ እንደው ግድ የለም።
አንቺ አይ ከእሺ እንደው ከአንቺ አጣላኝ እንደው በአሁን እንነሳና እናዝግሙ እንግዲህ እኔ ትንሽ
ይሄ ዛሬስ ሁሉ ነገርህን ያላማረኝ ምንም አላማርከኝ።
መች አምሮብኝ ያውቃል።
አንተ አሸብ፣ ለመሆኑ ኬኔናውን እየወሰድከው ነው? አቤት እንደው ዛሬ እንዴት ነው የጠገብክ? እባክህን ኬኔናውን እየወሰድከው ነው ወይ?
አዎ እየወሰድኩት ነው አልኩሽ። እኔ ትንሽ እንሂድ።
ያው ዛሬ ግን ተናግሬያለሁ። አይተህ ምልስ ነው ብያለሁ። ምልስ ነው ተናግሬያለሁ።
ኧረ የምመልስ ይመልስሽ።
እኔ እንዳንተ አይደለሁም።
ትወደኝ የለ?
እሱማ እኮ ግልጽ ነው። እኔ እንደውም ደግመሽ እዚህ ትመጫለሽ ብዬ በፍጹም አልገመትኩም ነበር።
ታዲያ ከወደድከኝ አንድ ነገር አድርግልኛ።
አይ።
እንደዚህ ስትሆኝ እኮ ነው የሚያምርብሽ። ዝም ብሎ መፈናጠር አይደለም። በነገራችን ላይ ባለፈው ስሜታዊ ነሽ ስለሄድሽ ምንም የተሰማኝ ነገር የለም። ምንም ነገር feel አላረኩም። ራሄል፣
ወይ አቤት አቤት።
አሁን ወደ ቀልብሽ ተመልሰሻል ማለት ነው። ምንድን ነው የፈለግሽው?
በቃ ወደ ሰላማዊ ህይወቴ እንድትመልሰኝ እፈልጋለሁ።
እና
የምትወደኝ ከሆነ ወደዛ መልሰኝ።
ማለት አልገባኝም።
ያለህን እውቀት ተጠቅመህ ጽንሱን አስወጣልኝ።
No, ሊወጣ አይችልም። በጣም complicated ነው።
ማሬ፣ ስንት ሰዓት ላይ ነው የምንገናኘው?
እኔ እንጃ፣ ደስ እንዳለ።
ምን ነው መልስሽ አጭር ሆነ?
ኧረ አልሆኑም።
ይሄ ምላሽ እኮ አጭር ነው። እሺ ማሬ፣ አንቺን ከደበረሽ እኔም ደብሮኛል። ስለዚህ ከቤት መውጣት አልፈልግም። እቤት ትመጫለሽ?
አይ ቤት ከምንገናኝ እንኳን ውጭ ብንገናኝ ይሻላል።
ማሬ፣ ዛሬ mood ኤ አይደለሽማ። Okay እሺ፣ የት?
ብዙ ገንዘብ ነው የምከፍልህ። እስካሁን ከተቀበልኩት ግማሹን አካፍልሃለሁ። ብቻ እንደምንም ብለህ ይህንን ጽንስ አስወጣልኝ።
ማህፀንሽ ውስጥ ያለው ጉዳይ በገንዘብ ብቻ የሚተመን አይደለም።
ሌላ ቦታ ሄጄ የሰው ፊት ከሚጠብሰኝ ብዬ እኮ ነው አንተን የመረጥኩት።
ይሄ ለእኔ ለየት ያለ ነገር እንዳለሽ የሚያረጋግጥ ነው።
ብቻ አንድ ውለታ ዋልልኝ እንጂ የኔና ያንተን ነገር ተረጋግተን እናወራለን። ደግሞ ለአንተስ ቢሆን የሌላ ሰው ጽንስ የያዘች ሴት ምን ትሰራልሃለች?
አንድ የምነግርሽ ሚስጥር አለ አላልኩሽም ነበረ? አሁን የምነግርሽ እኔም አንቺም ብዙ ገንዘብ የምናገኝበት ነው። ራሄል፣ ማህፀንሽ ውስጥ ያለው የዘር ውህድ የዮዲትና የኔ ነው። ራሄል፣ ራሄል፣ ራሄል፣
እዚህ ነው የምትማረው?
ኛወድ እሷን ሰው ለማድረግ በአንተ ማሳና ጥማድ በሬ የሚሞላ መስሎህ ነው?
አይ ሰይጣን! እንግዲህ ጉንተላውን ተይኝ።
አንተም ዝም በላ እስኪ ጸጥ በል።
አይ ልጄ፣ አይ ልጄ፣ አይ ልጄ፣
አንተ አሸብር፣ አሸብር፣ አንተ አሸብር፣
አንቺ ተይኝ እስቲ።
አንተ ነግሬሃለሁ፣ ልጅቱን ከደህና ቦታዋ እንዳታፈናቅላት። ሰዎቹ አንቀባረው ነው የያዟት።
አይመረግም እንደው ምን ይሁን ብለሽ እዚህ ዶልሻል?
አንተ እንደው እንዴት ያለው አልጫ ነህ! እንደ ሁሉም ነገር በአንድ ቀን ዝርግፍ አድርጌ እንድነግርህ ፈለግ? ለሁሉ ጊዜ አለው። እንዲሁ የከንቱ ይልቁስ ናስና ወዲያ ጠጋ ብለን እንጠብቃት።
አይ ልጄ፣ አይ ልጄ፣ አይ ልጄ።
እኔ ነኝ አንተን አምኜ አሁን።
Hello። አዎ የራሄል ልጅ ነኝ። ምን? ራሄል ምን ሆነች? እሺ የት ነው? እሺ መጣሁ። ወራጅ አለ፣ ወራጅ ወራጅ አለ።
ጋሼ ጋሼ፣ አለሜ የት የት እናቴ?
እሷ ነች፣ እሷ ነች።
እሷ እውነት አዎ ጋሼ አፈርሶ አታወርድ እንዲሁ አፈርሶ
ወይ ልጄ፣ ወይ ልጄ፣
ቴሌፎኑ ለጊዜው ጥሪ አይቀበልም።
ጤና ይስጥልኝ።
ጤና ይስጥልኝ። ዶክተር ጆኒ ማለት አንተ ነህ?
ዮሐንስ፣ ዶክተር ዮሐንስ።
የነፃነት እህት ነኝ።
አዎ ጤና ይስጥልኝ። ለምን ቤት አትገቢም ታዲያ?
አይ አልገባም። ቆይ ግን አንተ እህት የለህም?
ማለት ለእናቴም ለአባቴም አንድ ነኝ።
ለዚህ ነው ኃላፊነት የጎደለ።
ምኑ አልገባኝም። የምትይው ምንድን ነው?
ይቺን አንድ ፍሬ ልጅ ትምህርቷን አቋርጣ በማይሆን ቅቤ ምላስህ ካታለህ ያልተገባ ነገር ማድረግ ልክ ነው?
አዎ ያልገባሽ ነገር አለ።
እንዴት ነው የሚገባኝ? ደሞ አፍ አለኝ ብለህ ታወራለህ?
ሲጀምር የኔ እህት በሰከነ መንፈስ ልትረጂኝ አልመጣሽም።
ጭራሽ። ለማንኛውም እኔ ከአንተ ጋር ምንም አይነት ንግግር አልፈልግም። ነገ ዛሬ ሳትል ቤቱን ለቀህ ውጣልኝ።
አይ እንዴት ነህ?
Hey እንዴት ነሽ?
አንተ ነህ እንዴ? እንዴት ነህ?
ሰላም ነው አለሁ።
ሰላም ነው? ከየት ነው?
ከዚህ
ውይ ብታያ ሰው ስርዓት የለውም። ግፊያ ስለማልችል ስንት ታክሲ እንዳመለጠኝ።
yeah, I know ታክሲ በጣም ችግር አለ።
አይ ለበጎ ነው፣ ከአንተ ጋር ሊያገናኘን።
ለነገሩ እኔም ቀጠሮ ነበረኝ፣ አጋጣሚ ስላልተመቻቸ ነው እንጂ።
ኧረ እባክህ
Yeah
ለጊዜሩም ሊያገናኘን ስራውን ሰርቷል ማለት ነው።
አይደል? ወዴት ነሽ? እኔ እንኳን እዚሁ ሻይ ቡና ልል ነው። ትንሽ የሆነች ነገር አበሳጭታኛለች እና ምናልባት ሰዓት ካለሽ ሻይ ቡና እያልን ብንጫወት።
አሁን ይሻላል? አልመሸም?
የቤት ልጅ ነኝ ምናምን እየተባለ ነው በጊዜ ነው የምገባው ምናምን።
ኧረ በፍፁም እንደዛ እያልኩ አይደለም።
ሰው እዚህ አካባቢ ማውቃት ቤት አለች።
ደስ ይለኛል።
Okay።
እንዴት አይነት ንግግር ነው እየተናገርከኝ ያለው?
አሁንም እደግመዋለሁ፣ ከሃዲዎችን ስለምጠላ ነው በገዛ ፍቃዴ ስራዬን ለመልቀቅ ጫፍ ላይ የደረስኩት።
የምን ክህደት ነው የተፈጸመብህ?
ቆይ እኔ የእርስዎ ዘር ራሔል ማህፀን ውስጥ እንኳን 9 ወር 9 ዓመት ቢኖር እንደው ቅር የምሰኝ ሰው ነኝ? የሚከፋኝ ሰው ነኝ? እንደው ሲያስቡት እንደው ምን ይመስሎታል እርስዎ?
ተሳስተሃል። የምትለው ጽንስ በራሔል ማህፀን ውስጥ የለም።
እንዴ? እና ታዲያ ምንድን ነው ያለው?
ከእሷ ጋር የነበረን ድርድር የተቋረጠው ቀድሞውኑ ጽንስ በማህፀኗ ውስጥ ይዛ በድፍረት ያለምንም ሀፍረት እኛ ዘንድ በመምጣቷ ነው።
ኧረ እውነት። ትንሽ ቆይተው ደግሞ ራሔል ያረገዘችው ካንተ ነው እንዳይሉኝ።
ዝቅ ያለ የወረደ ንግግር እየተናገርክ ነው ያለው።
አሃ የግድ በመረጃ እንድንነጋገር የፈለጉ ይመስላል።
የምን መረጃ?
ይህን ያህል እኔን ገለል ያደረጋችሁኝ ወንጀሉን ያጋልጣል ብላችሁ ፈርታችሁ ነው?
አሁንም አልገባህም።
ድጋሚ ስካድ መስማት አልፈልግም። ለማንኛውም ካብ ለካብ የምንተያይ ባላንጣ ሆነናል። ሲደውሉልኝ አቶ ድንበሩ ሲደውሉልኝ እውነትን ተጠግተው ብቻ ነው።
በጣም ጥሩ።
ሚስጥሩ እንዴት ሊያውቅ ቻለ?
አሁን የሚያስጨንቀኝ አፉን የሚዘጋበትን መፍትሄ ማምጣቱ ላይ ነው። ራሄልም ሰላም ማግኘት አለባት።
በገንዘብም በጉልበትም እሱን ዝም ማሰኘት አያቅተኝም። ገፍቶ ከመጣ ደግሞ ልሳኑ ይዘጋለታል።
እኔ የምልህ ቅድም በሆነ ነገር ተበሳጭቻለሁ ስትል ነበር። ምንድን ነው ያበሳጨህ?
አይ ዝም ብሎ ነገር ነው እባክሽ።
ዝም ብሎ ነገር ነው ካልክሽ።
ከኔ ሌላ ቀልቃላ ሰው ያለ አይመስለኝም ነበር።
እንዴ ቀልቃላ ነሽ እያልከኝ ነው?
No፣ ስቀልድ ነው። ግን ነሽ። ብቻሽን ነው የምትኖሪው?
አዎ። ምን ነው?
አይ ቅድም ሰዓት የለም ምናምን በጊዜ ምናምን ለቤት ልጅ ስትይ
ቤተሰቦቼ እዚሁ ነው የሚኖሩት። ያው የ life ን challenge ካሁኑ ልልመደው ብዬ ወጥቻለሁኝ። ደግሞ 18 ዓመት አልፎኝ የለ። ከፈረንጆቹ ሌላውን ነገር ብቻ ሳይሆን በጊዜ ራስን መቻልንም መልመድ አለብን አይመስልም?
አስፈቅደሽ እየሰደብሽኝ ነው?
ኧረ አንተንማ አያካትትም። አንተማ ቤተሰቦችህን እያስተዳደርክ አይደል እንዴ?
ስቀልድ ነው። አመረርሽ።
እስኪ ስላንተ ንገረኝ። ስላንተ ንገረኝ።
ስለ እኔ ምን ልንገርሽ?
እኔ እንጃ፣ ደስ ያለ ሁሉ ነው።
እንቅስቃሴ እንዳታደርጉ፣ በከፍተኛ ተከባችኋል። እንዳትንቀሳቀሱ።
ምንድን ነው እየተካሄደ ያለው?
እንዳትነቃነቅ።
ያማል እንዴ?
መሳሪያውን ጣለው። ከሁለት ያጣ እንዳትሆን፣ ከሁለት ያጣ እንዳትሆን።
ምን ሆናል?
ጣለው መሳሪያውን። አትንቀጥቀጥ። ጣለው፣ እባክህ
መሳሪያውን ጣለው።
ጣለው። እጅን ወደ ላይ ጣለው፣ ጣለው እባክህ አትንቀጥቀጥ። ወደ መኪናው ጋር፣ መኪናው ጋር ሂድ። ና እጅ
ጤና የለህም።
እዛው እሱ እዛ ሄደህ ተናገር።
አንተ ሰውዬ ምን ሁኚ ነው የምትለኝ?
ኮኪ፣ ሁሉ ነገር ተፈጽሟል። ህይወቴን ሲተበትብ የነበረው ወርቅ ከነ ትብታቡና ከነ ወንጀለኞቹ ለመንግስት አስረክቤያለሁ።
ጥሩ ነው።
አሁን እኔና አንቺ ተረጋግተን የምናወራበት ሰዓት መጥቷል።
ሰው ማለት ሰው የሚሆነው በምን ሰዓት እንደሆነ እኮ በተግባር እያየነው ነው። አሁን እኔን ህይወቴን ለምንድን ነው የምትበጠብጠው? ከእግዚአብሔር ጋር ነገሮች ሁሉ መስመር እየያዙልኝ ነው ያሉት።
ኮኪ፣ እንደሱ ስትይኝ ያመኛል። በምንም አይነት ሁኔታ ውስጥ ብትሆኝ እንኳን፣ አንቺ ብትገፊኝ እንኳን ከፊት ለፊትሽ እንደማልጠፋ ልቦናሽ ያውቃል።
አሁን እኮ ይሄ ሁሉ explanation ለምን እንደሆነ አልገባኝ።
ለታሪክ የት ሆስፒታል ነው ያለችው?
መልካምዬ፣
ምን ነው እማዬ?
እስቲ እችን ያዣት።
ምንድን ነው?
ባለፈው ለታሪኬ የሰጠሽን ብር ያዣት እስኪ፣ ግድ የለሽም።
እናስ እማዬ፣ ኧረ ምን ነው እማዬ? ምን ነው የተፉትን እንዲያው መልሰው ያመነዥጉታል እማዬ። ምን ነው?
ምን መሰለሽ መልካምዬ፣ እኛ በማናቀው ሰው ሙሉ ወጪዋ ተሸፍኗል። አዎ ታዲያ ይሄ ብር ደግሞ ለአንቺ መግባት አለበት።
ቢሸፈንስ የተሸፈነስ እንደው እማዬ እኔ አልቀበልም። እንደውም እማዬ ለታሪክ የዛሬ ልደቷም አይደል እንዲሁ ያሻትን ደስ ያላትን ነገር ትግዛበት ይስጡልኝ ለእሱ እኔ አልቀበልም።
አዎ ግድ የለሽም ያዥ።
ኧረ እማዬ ተው፣ ኧረ
ይኸውልሽ መልካምዬ፣ እኔ እኮ ከአንቺ ብዙ ነገር ተማርኩኝ።
ባዳርገው ነው እማዬ።
ብዙ ነገር ትልቅ ትምህርት ነው እኔ ከአንቺ የተማርኩት። መልካምዬ ተባረኪልኝ፣ እግዚአብሔር ይባርክሽ። እኔ እንዲያውም አንቺ ልጄ ነሽ። ከዚህ በኋላ ከሚሻዬም አለይሽ።
እማዬ
ተባረኪ። እግዚአብሔር ምሮልናል፣ እሷን አድኖልናል።
አዎ ጉድ ያወጣናል።
አዎ ተመስገን ነው፣ ተመስገን ነው።
የሀገሬ ታቦት የነገርኩት የሀገሬ ታቦት እማዬ።
አዎ እግዚአብሔር ይመስገን። ታዲያ ተመስገን ተመስገን ተመስገን።
አሜን ይመስገን።
በዜና እንደሰማችሁት በአባላቶቻችን የጠነከረ ትግል ለረጅም ጊዜ ከመንግስት ዓይን ተሰውሮ የነበረ የህዝብ ሀብት በቁጥጥር ስር ልናውለው ችለናል። ይህ የእናንተ የሀገር ፍቅር ከምንም በላይ ለህዝብና ለሀገር ያላችሁን ታማኝነት የሚያሳይ ትልቅ ትልቅ ውጤት ነው። እሺ፣
ንብረቱ መመለስ እንዳለ ሆኖ ከዚህ ወንጀል ጀርባ ትልቁን ሚና ይጫወት የነበረው ልዑል በመባል ይጠራ የነበረው ባለሀብት በቁጥጥር ስር አልዋለም። በዚህ ረገድ ምን እየተሰራ ነው?
ይሄ ምርመራ በዚህ የሚያበቃ አይደለም። የጊዜ ጉዳይ ነው እንጂ ማንኛውንም ወንጀለኛ ከገባበት ጉድጓድ አውጥተን ለፍርድ እናቀርበዋለን። ከዚህ ጋር አያይዤ ዶክተር ፋኑኤል አርአያነት ያለው ተግባር ነው የፈጸመው።
ሁሌም የምነግርህ ነገር ዛቻ ብቻ ይመስልህ ነበር? አሁን በቀጥታ ትነዳለህ። ከዛ ውጪ የማይሆን ሙከራ አድርጋለሁ ብትል ይሄ ተማርኩበት የምትለውን ድንጋይ ጭንቅላትህን እበትንልሃለሁ። ቀጥ ብለህ ንዳ።
አመሰግናለሁ። ቀደም ሲል ኢንስፔክተር ጠቅሶታል። በዛው ላይ ተንተርሼ የምጠይቀው እነዚህ ወንጀለኞች መንግስት ቀደም ሲል ክትትል እያደረገባቸው እንደሆነ ይታወቃል። ነገር ግን ከሀገር እንዳይወጡ እገዳ ተደርጓል ወይ?
በጣም ጥሩ ጥያቄ ነው። ያው በምርመራ ሂደት የሚታዩ ጥቃቅን ክፍተቶች አሉ። በአጭር ጊዜ ውስጥ ምዕራባዊን ከደረሱበት የምርመራ ቴክኒክ መድረስ አንችልም። ነገር ግን እንዲህ ያለውን ውስብስብ ወንጀል ተከታትሎ እዚህ ደረጃ ላይ ማድረስ ራሱን የቻለ ትልቅ ውጤት ነው። የዚህን ወንጀል ተሳታፊዎች ላለማስበርገግ ስንል ነበር የእግድ ደብዳቤ ያላወጣ ነው። ሌላ ጥያቄ አለ?
እኔ እንኳን ጥያቄ የለኝም። ነገር ግን ይህንን ወንጀል በዋነኛነት ይመሩት የነበሩት መርማሪዎችና እርሶ አለቃችን ይሰጡን ለነበረው ፈጣን የሆነ ምላሽ ያለኝን አክብሮት መግለጽ እወዳለሁ።
የፍርድ ቤት ማዘዣ ነው።
ምንድን ነው?
በሕግ ቁጥጥር ስር ውለዋል።
እኔ ይሄ wrong information መሆን አለበት።
እባክዎን አንድ ጊዜ እጆትን ይሰጡኝ። ሕግና ደንቡን ያውቁት የለ?
ሁላችሁም ላይ መደናገጥን አያለሁ። ከዚህ በፊት ሁሌም እንደምንነግራችሁ እንዳሳሰብናችሁ ሁሉ ማንም ከሕግ በላይ ሊሆን አይችልም። እኛም በኃላፊነት የተቀመጥን ሰዎች ጭምር ምንም አይነት የስልጣን እርከን የምንም አይነት የወንጀል ካባ መደበቂያ አይሆንም። ብዙ ጊዜ ወንጀለኞች እንዲህ ባለ ሁኔታ ነው አፍንጫችን ስር የሚርመሰመሱት። ለሕዝቡ የገቡለትን የአደራ ቃል ከማስፈጸም ይልቅ የግል ጥቅማቸውን ብቻ በማሳደድ እየተጠመዱ ናቸው።
ሁላችንም አጠገባችን ያለውን ሰው መፈተሽ ይኖርብናል። ቀለም፣ ሃይማኖት፣ ዘር፣ የኑሮ ደረጃ ሳንለይ ሁሉንም በሕግ ፊት በእኩል ዓይን ማየት ስንጀምር ነው ነገ የተሻለችውን ኢትዮጵያ
ማየት የምንችለው።
ልጆቼ አንዴ አንዴ እዚሽ ጋር አንደስ
ለነገሩ ከባድ ደረጃ ካለው ቤት ምድር ላይ ብትከራዩ ነበር የሚሻለው።
ለደላሎች ነግሬያቸው ነበር። I think መሬት አግኝተዋል።
ልብ ላይ concentrate ማድረግ እንደምትፈልጊ አውቃለሁ። ወደፊት ደግሞ በልብ specialize አድርገሽ ለሌሎቹ ተስፋ እንደምትሆኝ አምናለሁ። በርቺ።
Thank you እድል፣ እንዴት እንደማመሰግንሽ አላውቅም።
ወሬያችሁን ተውና ኑና እንጂ ኬኩን እንቁረስ።
ነው እንዴ? እሺ እሺ።
ኮከብ ይቅርታ፣ ሰው ይፈልግሻል።
በኋላ ይደርስ የለ እንደ አሁን ስራ ላይ ነን ያለ ነው።
አስቸኳይ ነው ብሏል።
በቃ ሳሪ ደርሼ ልምጣ።
ቆይ በቃ እሺ፣ ቶሎ ተመልሰሽ ሄደሽ ትመጫለሽ።
ኮኪ ቶሎ ተመለሽ። እሺ
እሺ እሺ፣ መጣሁ።
ጤና ይስጥልኝ።
ጤና ይስጥልኝ። አውቃለሁ።
በስልክ ነበር የተገናኘ ነው።
የት?
ገንዘቡ ለጤናዋ ፈጥኖ ስለደረሰ በጣም ነው ደስ ያለኝ።
እኔ አላምንም። የለታሪክን ገንዘብ የላከው አንተ ነህ?
ስጋ እረፍት ቢኖረውም አእምሮዬ ለሰከንድ እንኳን አርፎ አያውቅም። ትናንትና ነው ወደ ሀገር ቤት የገባሁት።
እኮ ማነህ?
የዕለት ታሪክ አባት ነኝ።
ኮኪ ዘገየሽ እኮ። ጤና ይስጥልኝ። እንደምን አለ? ሰላም ነው?
ገንዘቡን የላከልን ሰው ነው።
በእውነት በጣም ነው የምናመሰግነው። የእውነት ትልቅ አክብሮት አለኝ። በጣም thank you፣ እናመሰግናለን። እና ስታየው የምታውቂው ሰው ነው?
የለታሪክ አባት